እየጎዱ ሰውን መርዳት፣ ራስን አደጋ ላይ ችግር ላይ እየጣሉ ሰውን መርዳት ትክክል እንዳልሆነ myself first እንድትል ልነግራት ነው የጠራኋት። ምክንያቱም የሰው ልጅ ሰውን ስትረጂ ራስሽን አደጋ ላይ እየጣልሽ ራስሽን እየጎዳሽ አይደለም፣ ራስሽን አንቺ እየኖርሽ ነው ሰው የምትረጂው። ገብቶሻል? እንጂ አንቺን አንደኛ ነገር ማንንም ሰው በኃላፊነት፣ አሁን ሉባባ ያደረገችውን ነገር አይተሻል። ማንንም ሰው በኃላፊነት ወስደሽ ሰው ጋር ሰው ቤት መላክ የለብሽም። ገንዘባችን ይጭነቀው ኢጃዛ ቤት ገንዘብ ተከፍሎላቸው ኢጃዛ ቤት ይሆናሉ። አንደኛ። ሁለተኛ ነገር ሰው ታውቂያለሽ፣ ሉባባ ሙሉ ጤነኛ ናት አይደለ? አንቺ ታውቂያለሽ። እኔ እዚህ ቤት መታ ሕክምና ሳደርግላት እንትኗን ታሪኳን ስትናገር everything ሙሉ ጤነኛ ናት። ግን አንዳንድ ሰዎች extra ነገር ሲፈልጉ፣ በጣም እሽሩሩ ሲባሉ፣ በጣም ብዙ የተቸገረ ሰው አለ እዚህ ቤት። እኔ በጣም ብዙ ስቃይ ነው ችግር ነው የምሰማው። ስንት ትኬት ያጣለ፣ ትኬት አቃጠለች እንደገና። ለምን አዜብ ብዙ ስትሰጣት፣ ብዙ ስትንከባከባት፣ አስቡ 6,000 ድርሃም አውጥታ ስትሰጣት ትኬት ስቆርጥን አላት። ስለዚህ more ትንሽ እንትን crazy crazy ብጫወት more ይሰጠኛል አይነት ጨዋታ ነው። ገባሽ? እኔ psychologically ሰዎችን መረዳት እችልበታለሁኝ። ገብቶሻል? በጣም ብዙ ሰው ነው እዚህ ቤት ማዳምጠው። እስካሁንም እዚህ ቤት መጥቶ ችግሩን ተናግሮ ያልተፈታለት፣ እንባ ያልታበሰለት ሰው የለም። ግን ሰው የተሰጠውን አልሐምዱሊላ ተመስገን አምላኬ ብሎ ነው መሄድ ያለበት። ለሌላውም እድል፣ አንቺ እድሉን ስላገኘሽ ብቻ ሁሉ ነገር ለእኔ ትያለሽ እንዴ? እንዴ ሁሉ ነገር ለእኔ ይባላል አይባልም። ሌላ ምስኪን ድሃ አለ፣ ያ የሚረዳ ይባላል እንጂ የሚረዳ ሰው ስላገኘው ብቻ ሙሉ ልብላበት አይባልም። ነውር ነው። አዜብ ሀብታም ስለሆነች፣ ደግ ስለሆነች፣ ስታወጣ ስታወጣ ስላየቻት ብቻ ይህን አጋጣሚ ተጠቅሜ እብድ እብድ ተጫውቼ ድራማ ሰርቼ ብዙ ነገር ይሰጠኝ አይባልም። ጥሩ አይደለም። ሌላው የሚረዳ እንደውም ትርፍ ነገር ሲሰጥሽ አይ በቃ ለእኔ ይሄ ይበቃኛል፣ እዛ ጋም ሌላ ምስኪን አለ፣ እዛ ጋም ሌላ ይታመመ አለ፣ ለዛም እርጂ አይደል የሚባለው። እንግዲህ እኔ ሰው ከሆንንና ህሊና ካለን ማለት ነው። እኔ የምፈልገውን ያህል ከተሰጠኝ፣ ለምሳሌ እኔ ትኬት ከሆነ የምፈልገው ትኬት ከሰጣችሁ ጭማሪ ነገር ስትሰጡኝ አይ እኔ ይሄ ይበቃኛል፣ እዛ ጋር ሌላ እየተሰቃየ ያለ ሰው አለ፣ እዛ ጋር እርዳታ የሚያስፈልገው ሰው አለ፣ ለዛ ሰው ስጡ ይባላል። ለምን ህሊና የሚባል ነገር አለ። ሀራም እንዲህ over ስግብግብ መሆን የለብንም። እና እንትን አትበይ አንቺ አጉል ማቅበጥ እሹሩሩ ምናምን። እኛው ለምነን፣ እኛው ከህዝብ ለማኝ ተብለን ፊታችን ጠቁሮ ለምነን እንደገና እሹሩሩ። ሁሉም ትልቅ ነው። ማንም ህፃን የለም። አረብ ሀገር ሲመጣ ህፃን ሆኖ የመጣ የለም። ትልቅ ሆኖ አድጎ በስሎ ነው ሁሉም የመጣው። ችግር ነው፣ አብረን ተረዳርተን እናልፈዋለን። ከዛ ውጭ ግን ቆራጥ መሆን አለብሽ ሳርዬ። ማንንም እሹሩሩ አትበይ። በቃ ቆራጥ መሆን፣ የጠገበ ይሂድና ጥጋቡን እዛ ሄዶ ያብርድ። በቃ አንድ ሰው በቃኝ ካለ እኔ እንዲህ ነው የምፈልገው ድራማ ከሰራ ሂድ አድርግ፣ ሂድ ሁን። እንዴ አውቆ አበድንማ እኛ ሹሩሩ አንልም። ስለዚህ አንቺ እንዴት የታመምሽው ትናንትና? ስለዚህ ሳርዬ ቆፍጠን በይ፣ እንትን በይ፣ mute ነሽ።
እሺ አቡዬ ጨርሽ ብዬ ነው። እውነት
ራሱ እየጎዱ እንትን ማለት የለም።
አንቺ ሁሉን ነገር ታውቂዋለሽ። በነገራችን ላይ እኔ እንግዲህ ያውስ እውነት በጣም ሌሊቷን ሳንተኛ አደረ። ይቺ ቀን ለማየት በጣም በጣም ጓጉቼ ነበረ። ከሆነው ሁኔታ አንደኛ እነግርሻለሁ። በባለፈው አዜብ ለልጅሽ ልብስ እንግዛ ብለን ሄድን፣ ገዛዛን። ሙሉ ሻንጣ ሙሉ ከገዛን በኋላ እዛ ስታለቅስ security ው ላይ እንትኑ ላይ day to day አዲስ ነው የተከፈተው። ሁሉም ሰው እኛን ነው የሚያየው፣ አበሻ ሁሉ እኔን ነው የሚያየው። ምን አርጋት ነው እያለ ለምኜ አምጥቼ መኪና ላይ ስትወጣ ነግሬሻለሁ፣ ከፍቼ ሄዳለሁ ስትል እንደገና ይዤ እንግዲህ ብትወድቅ አስቢው ያለውን ችግር ማለት ነው። እኔ አዜብ ነይ ቶሎ እኔ ጋ ስትል እንድታሳክማት እንጂ ለሌላ አይደለም። እኔ ደግሞ ይህንን ነገር ሳደርግብሽ በመልካምነት በደግነት ነው እንጂ እኔ ኑ ብዬ ሰው አምጥቼ ምንም አይደለም። ትናንትና አይተሻል፣ ሩጣ ሄደች ሲባል የሆነ ነገር ብትሆን አስቢው እንግዲህ አቡ ያኔ አይተሻል። ሳራና ሀቢባን አምኜ ነው፣ ሳራና ሀቢባን አምኜ ነው
ስትል እያለች እናንተን አምኜ ነው።
ማሬ እዚህ ልነግርሽ አልችልም። አዜብን እንደ ስገባ ሱቅ ውስጥ ታውቂያለሽ፣ ይሄ ሱቅ የስራ ቦታ ነው እንዳለ ተጥለቅልቋል። ሰው ነው፣ ሰባት ሰው ነው፣ ስምንት ሰው ነው። እነዚህ ልጆች ደግሞ ያነሷት ልጆች የሚገርምሽ ከገባሽ ጀምሮ ታወራለች አሉ ልጆ። ስራ ዛሬ ልንሄድ ነበረኛ አቆምን። ሳሪ አንቺ ጋር ይዘናት መጣን። ሀቢብ አድርሱ ስላለችን ቃላችን አክብረናል። ሲመጡ ያንን ሁሉ ሻንጣ እየገተቱ በእግራቸው በዚህ ሙቀት ሊመጡ ብለው ኤርሚ ነው 50 ድርሃም ሰጥቶ መድረሻ መመለሻ ያደረጋቸው። ያኔ የሰውኛ ስሜት ሲሰማን ይሄ ነው። ሲቀጥል እኔ ትናንትና ያንን ሁሉ የለመንኳት ኃላፊነት እንደተሰማን አርጋ ሀቢባና ሳራን ነው አምኜ አምኜ ስትል በጣም አይምሮዬ ምን አድርጌ ነው፣ ምንድን ነው በተደረገላን ነገር ማመስገን ነበረባት። እውነት ሉባባ እኔ እንጃ እኔ የተረዳሁት
ይቅርታ አላቋርጥሽም። ሁለተኛ ግን ለሰው በጣም ስለምትጨነቂ፣ በጣም እሹሩሩ ስለምትይ ባህሪሽ ገብቷት ነው እንደዚህ የተጫወተችብሽ። እኔ መስሚያዬ ጥጥ እንደሆነ አወቀች። ምን በቃ ማንም ምንም ቢለኝ ኩሳይ ስለምላቸው እሹሩሩ አይዞሽ በቃ ምን ጎደለ የእኔ እናት ምናምን ስለማለት ማንም አይጮትብኝም።
አቡ ቁጭ ብለን አደርን። ወላ እኔ ወላ ባሌ። ልንገ ምን እንዳልኩ ታውቂያለሽ? የእኛ ቤት እኮ መስኮቱ አይከፈትም አልኳት። ለምን ስትለኝ ንፋስ እኮ አይገባብንም አልኳት። ለምን ስትል የለም ተሰብሮ አልኩኝ። እንከፍታ እንትን እንዳትል አስበሽዋል። ኩሽና ዘጋጋው። ቁጭ ብዬ ነጋሽ ሌሊቷ። ለምን አንድ ነገር ብትሆንብኝ ኃላፊነት መውሰድ ምን ያክል ከባድ እንደሆነ አይቼዋለሁ። አንድ ነገር ብትሆን አስቢ፣ እቤትሽ ወስደሽ አምጥተሽ ነው የሚለኝ ሰው። እኔ በደንብ ስለማውቀው ነው። እኔ ግን እሷን ለመርዳት ፈልጌ ነው። Anyways
የሰራሽው ደግ ስራ ይረሳል። አሁን እሷ ሆን ብላ ሄዳ አስፋልት ላይ መኪና ቢገጫት ወይ ራሷን ሆን ብላ አውቃ በመስኮት ብትጥል እስከ ዛሬ የሰራሽው ደግ ስራ፣ እስከ ዛሬ የለፋሽው ልፋት ገደል ገብቶ በአንድ ስህተት ትሰደቢያለሽ። እንዲህ ነው በቃ እንዲህ ነው ሰው፣ ገባሽ?
ኧረ እሷ ባልተጎዳች፣ ዋናው እሷ ለመጎዳቷ ነው። አቡ በጣም አመሰግናለሁ እዚህ ለነበራችሁ። አሁንም መናገር የምፈልገው ሰምተሽኛል። የተቸገረ ሰው የወደቀ ሰው ካገኛችሁ ፖሊስ ጣቢያ ውሰዱ። በተአምር አቡ እኔ ኃላፊነቱ ወስጄ እቤት ያላመጣም ያደርኳትን ከነባሌ እኔ ነኝ የማውቀው ጭንቀቴን። ሰምተሽኛል። ለአንቺ ደውዬ በጧቱ በሌሊቱ አንቺንም ረብሼ፣ አዜብን ረብሼ፣ ሳራን ረብሼ፣ ለምን አንድ ነገር ብር ብላ ብትወጣብኝ እንግዲህ አስቢ፣ ወስደሽ ቤትሽ ነው የምባለው። እሷ ደግሞ አይምሯ ሌላ ዓለም ነው፣ ሌላ ዓለም። ሀቡ ያልቀረጸችውን ጠይቂኝ፣ ያላረገችውን ጠይቂኝ። እኔ ምን እንደምልሽ እራሱ አላውቅም። ያኔ ምንድን ነው፣ ምን ሆና ነው? ምንም እዛ በፊት የምትኖርበትን እንደዚህ ብላችሁ አንቺና ሀቢባን አምኜ ነው ገንዘብ whatever። አሁን አልፏል፣ እግዚአብሔር ይመስገን በሰላም አገሯ ገብታ።
ምናልባት ገንዘቡ ማይሰጣት መስሏት ይሆናል።
በል ያሰበችው ይኸውልሽ፣ እኔም 6,000 ድርሃሙን አዜብ ስጫት ስትለኝ ያዥ አዜብ አልኩኝ። ለምን እኔ ጋ ይዤ አንድ ነገር በሆን የሰው ኃላፊነት ይከብደኛል። በተለይ ገንዘብ አልወድም። እንደገና ሀቢባ የሰበሰበችልኝ ብር እውነት አለ ወይ ነው የእሷ ጥያቄ። አዜብ ደግሞ ስለዚህ ብር እኔ የማውቀው ነገር የለኝም፣ ሀቢባን ትጠይቂያለሽ። ግን እስከዛ ድረስ ተረጋግተሽ ተቀመጪ ነው። እውነት ደግሞ ሀቡ ትናንትና ያየሽው ደግሞ ያ ሻንጣ 20,000 ብር ተቀብላ ለሰው ለመላክ ሳይሆን ከዚህ በፊት ልጇ ሲወድቅባት እጇን ተቀነጠሰና ልጇ ይቺ ልጅ 15,000 ብር ላከችላት።
በጣም ትጨነቃለች።
ልጇ ታከመ፣ ወጌሻም ተደረገ። ቀጥሎ ለኢለታ ብር ስላልነበራት ይቺ ልጅ መልሳ ኢለታ ልጄና እናቴ ምንም አልበሉም ስትላት 5,000 ብር ላከችላት። 20,000 ብር አልሆነ። ያንን ውለታ አድርጋ ያንን ሻንጣ ለመውሰድ እንጂ ብር ተቀብላ ይህንንም ብታስረዳን እኮ ይገባን ነበር። ይኸው ሻንጣው ተስፍሽ ይዞት ሄደ። ያ ሁሉ ሁከት፣ ያ ሁሉ ንዝንዝ፣ ያ ሁሉ ጭቅጭቅ አይፈጠርም ነበረ። ምናልባት እናንተ ተቸግራችሁ ወደኛ ስትመጡ ላንረዳ እንችል ይሆናል። ግን ደግሞ እውነት ለመናገር እንረዳል። 75% ስለተረዳን ነው መቼም እናንተን የምንረዳው ለሌሎቹም እንዲረዷችሁ accept የምናደርገው። So እኛ ላይ ችግር ቢኖር እንኳ እናንተም ልትረዱ ይገባል። በሰዓቱ እሷ ምንድነው 20,000 ብር ተከፍሎኛል፣ 20,000 ብር ወስጃለሁና ይሄ ሻንጣ ካልሄደ አገር ይያዝ አለች። አይተሻል። አንቺም ሀቡ የወጣችሁ በራሷ ነበረ። ምን ብላን የወጣችሁ? አልፈልግም ፓስፖርቴን ስጡኝ ብላ ወጣች። ግን ደግሞ ሰጥተሽ እንደሆነ በር ዘጉብኛለች። Of course መዝጋትም ግድ ይላቸዋል። እኔ ራሱ ጠይቃቸዋለሁ። ለምን መሰለሽ የሄደችው እሷ እነሱ ጋር ነው። ወጣ አንድ ነገር ብትሆን እጠይቃለሁ ልጅቷን ስለዚህ እነዚህ ልጆች መዝጋትም ነበረባቸው፣ ማስቀመጥም ነበረባቸው። ለክፋት አይደለም። ብቻ እግዚአብሔር አምላክ የዛሬው ቀን እንኳን አለፈ፣ በሰላም ለሀገሯ ያብቃት። አቡዬ እውነት እኔ ከዚህ በኋላም ነግሬሻለሁ፣ ሰውን ብረዳ መሄድ አልፈለገችም ነበረ። አንተ ቢኒ
ቢኒ አስገድደን ኢትዮጵያ ውስጥ የጉልበት ስራ ልናሰራት
ቢኒ ወንድሜ ስማኝ፣ አዳምጠኝ። አንተ ነህ ይዛት የመጣኸው ብለዋል። አውርታኛለች ስለአንተ በደንብ አዳምጠኝ። መሄድ ፍላጎት ኖሯት እኮ ሀቢባ 6,000 ሰው ላይ አሰባስባ ነው ብር ያሰባሰበችላት። በደንብ አዳምጥ። እኔ አሁን እናንተ እያወራችሁ ያላችሁት ሀቢባና ሳራ በግዳጅ ሰደዷት የሚል ነገር
እኛ እዛ ልንጠቀምባት ኢትዮጵያ ውስጥ የጉልበት ስራ ልናሰራት ነው። Company ያችን ልታሳድግልን
ለራሷ ስትል ነው። እኛ ብር ሰጥተናል። 6,000 ድርሃም ሰጠችኝ። ቀራማ የ2 ቀን ቆጥሯል ስትባል 500 ሰጠዋት። ቅድም ደውዬልሻለሁ። 5,500 ድርሃም እኛ ጋር።